አድማጮች፣ ዛሬ አንዲት አስገራሚ ተክል ጥቅሟን እናያለን ማለት ነው። ይቺ ተክል አቶች ትባላለች። ፎቶ ላይ እንደምታዩት ቪዲዮ ላይ ማለት ነው። ለ17 ያክል በሽታዎች ፍቱን መድኃኒትነት አላት። ከዛ ውስጥ ዛሬ ለሰባት በሽታዎች ምን ምን ጥቅም እንደምትሰጥ በሚገባ አብራራችኋለሁ። በደንብ ተከታተሉኝ። እንግዲህ አድማጮች፣ እዚህ ጋር ሁላችሁም ቪዲዮውን እስከ መጨረሻው እዩት ማለት ነው። አሰራሩን አጠቃቀሙን ሳታዛንፉ ብታዩት ነው የሚመረጠው። አቶች የሚያድናቸው ሰባቱ በሽታዎችና አሰራሩን እንደሚከተለው ነገራችኋለሁ። ወደ ቪዲዮ።
ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል።
አንድ፣ አፉ ለቆሰለ፣ ጉሮሮ ለታመመ ቅጠሉን በውሃ ቀቅሎ ውሃውን በአፉ ውስጥ አድርጎ ይጉመጥሞጥ፣ ፍቱን ለውጥ ያመጣል። ሁለተኛ፣ ጆሮ አልሰማ ላለ የአቱችና የአገፋር በፍየል ቅቤ ለውሶ በፀሐይ ላይ ማድረግ፣ የቀለጠውና ጥሎ በጆሮ ውስጥ ማድረግ፣ ከዛም ጥጥ መወተፍ ነው። እንዲሁም ጆሮ ለሚመግልበትም የአቱች፣ የአጋባጮ፣ የስስ አስተናገር ቀንበጣቸውን የወንዴ ቃጫ ቢስቃ ጨቅጭቆ ሁሉንም በአንድ ላይ ደቁሶ ማድረግ፣ ለበሽተኛው በሻሽ አስሮ በውሃ እያጣቀሰ በጆሮ ላይ ማድረግ። ሶስተኛ፣ የጥርስ ህመም ላለበት ሰው እንዲሁም ጥርሱ ወይም አፉ ለሚሸትበት የአቱች ቅጠል ከርቤና አልቴት ደቁሶ ከሚያመው ላይ ማድረግ ነው። እንዲሁም ምላሱን ለታመመ ቅጠሉን ቀቅሎ ውሃውን ከትኩሱ በአፉ ውስጥ አድርጎ መጉመጥመጥ ፍቱን መፍትሄ ነው። አራተኛ፣ ጆሮውን ላመመው እንደዚሁ ቀቅሎ በጆሮ ማድረግና ጥጥ ላይ መወተፍ፣ ይህም ትልቅ ለውጥ ነው፣ ለውጥ የሚያመጣ ነው ማለት ነው። በተለይ ጆሮአቸውን ለሚያማቸው። አምስተኛ፣ እጁ ለሚንቀጠቀጥ ከዕፀ ፈለቃት ጋር ቅጠላቸውን ወቅቶ በጣዝማ ማር ብዙ ቀን መብላት ነው። ለተቅማጥ ለአሜባ ከጅንጅብል ጋር ቅጠሉን ስሩን ቀቅሎ መጠጣትም እንደዚሁ ለውጥ ያመጣል። ሰባተኛ፣ የበሉት ካልተስማማ ከሆድ ውስጥ ለሚቆይበት ቅጠሉን ከእንጆሪ ቅጠል ጋር ወቅቶ በሎሚ ውሃ በጥብጦ ከሚበሉት ጋር እየጨመሩ መብላት ነው። አሁን ደግሞ አንድ ልጨምርላችሁ። ለማንኛውም ለአፍ ሽታ ወይም አፉ ለሚቆስልበት ቅጠሉን ከከርቤና ካልቴት ጋር ወቅጦ በድድ ውስጥ ማድረግ ነው ማለት ነው። አድማጮች፣ ዛሬ ክፍል አንዱ እናየ ነው። ክፍል ሁለቱን ደግሞ በሌላ ቪዲዮ እንመለሳለን። የሚገራርም ነው። Subscribe፣ share አድርጉ። ኢትዮጵያዊነት ታላቅነት።